Akkamala Qafar elle taamitan xiqa baaxo kinna.
በስመ አፋርማ እንዳታደርገው ካላችሁኝ ደግሞ
Rakaakayak fayyale miraaciinih irga.
እስከ ዛሬ ድረስ መንግስት ያለበት border ያለበት ቢሆን
Keenim abtaanah, keen qokoltaanah, keen dacrisaanah.
የጅቡቲ ድሮኖች እንዴት የኢትዮጵያን አየር ክልል ደፈሩ? ከሶማሊያውያኑ ወደ አፋሮች የዞረው ቀይ ባህርን የመድረስ ጥያቄ። የምስራቅ አፍሪካዋ ሀገር ጅቡቲ ስፋቷና የተፈጥሮ ሀብቷ ዝቅተኛ ቢሆንም መልክዓ ምድራዊ አቀማመጧ ግዙፍ ስትራቴጂያዊ አቅም ከሰጣት ዓመታት እየተቆጠሩ ነው። ሀገሪቱ በተለይ እንደ ኢትዮጵያ ላለችው ሀገር ብቸኛ የወጪ ንግድ መተንፈሻ የሆነችበት እውነታ ከተፈጠረ በኋላ ደግሞ በቀጥታም ሆነ በተዘዋዋሪ አዲስ አበባ ላይ ተጽዕኖዋን የምታሳርፍበት ትከሻዋ እየሰፋ መጥቷል። ይህ ትከሻ ባለፈው አንድ ዓመት ኢትዮጵያ በቀጠናው የባህር በር ይገባኛል ብላ ወደፊት ያመጣችውን ጥያቄ ተከትሎ ደግሞ ወደ ሌላ አንድ ምዕራፍ ከፍ ለማለት እየዳዳው ይመስላል። ኢትዮጵያ ባለፈው አንድ ዓመት ሶማሌላንድን ታካኪ የነበረው ወደ ባህር የመድረስ ሙከራዋ ጅቡቲ ላይ የፈጠረው የጥቅም ስጋት አሁን ደግሞ አፋሮችን ማዕከል ወዳደረገ አዲስ ምዕራፍ ሲሸጋገር ሌላ ከህልውናዋ ጋር የሚሰፋ ፍርሃትን የረጨባት ይመስላል። ይህን የሚያስብለው ሚጢጢዋ ሀገር ጅቡቲ ከሰሞኑን ሊሞከር ቀርቶ ሊታሰብ የማይችል ድርጊትን ኢትዮጵያ ላይ የመፈጸሟ እውነታ ነው። ጥር 22 ቀን 2017 ዓመተ ምህረት መነሻቸውን ከጅቡቲ ያደረጉ የሀገሪቱ ድሮኖች በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊ አዳር ወረዳ ሲያሩ ቀበሌ ጥቃት ፈጽመው ስምንት ያህል ሰዎች መግደላቸውና በርካቶችንም ማቁሰላቸው ነው። የድሮን ጥቃቱ በዕለቱ ሌሊት ላይ በተከታታይ የተፈጸመ ሲሆን ከሟቾቹ መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች እንደሚገኙበት፣ ከሞቱት ባሻገር ከባድ ጉዳት ከደረሰባቸው ሰዎች መካከል የተወሰኑት በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑ ተነግሯል። በሁነቱ ዙሪያ አስተያየቶቻቸውን ለመገናኛ ብዙሃን የሰጡ የአካባቢው ነዋሪዎችም ጥቃቱ የተፈጸመው በጅቡቲ መንግስት መሆኑን በመግለጽ ድሮኖች አካባቢውን ኢላማ ሲያደርጉት በ2 ወራት ውስጥ የሰሞኑን ለሁለተኛ ጊዜ መሆኑን ገልጸዋል። ጥያቄ የሚሆነው የጅቡቲ መንግስት እንዲህ ባለ ድፍረትና ማናለብኝነት የኢትዮጵያን ሉዓላዊ የአየር ክልል ጥሶ ኢትዮጵያውያን ላይ የድሮን ጥቃት ለመፈጸም እንዴት ደፈረ የሚለው ነው። መረጃዎች እንደሚጠቁሙት ሰሞነኛው የጅቡቲ መንግስት የድሮን ጥቃት ኢላማ በኢትዮጵያና ጅቡቲ ድንበር በተለይም በአፋር ክልል ውስጥ እየተንቀሳቀሰ መሆኑ በሚነገርለት የአንድነትና ዴሞክራሲ አስመላሽ በምህፃረ ቃሉ ፍሩድ ተብሎ በሚታወቀው ታጣቂ ቡድን ላይ ነው። ይህ Front for the Restoration of Unity and Democracy የተባለው ኃይል የተመሰረተው በአውሮፓውያኑ 1991 ሲሆን አብይ ዓላማውም በሶስቱ የምስራቅ አፍሪካ ሀገራት ማለትም በኢትዮጵያ፣ ጅቡቲና ኤርትራ የሚኖሩትን የአፋር ማህበረሰቦች ወደ አንድነት ማምጣት ወይም መሰብሰብን ታላሚ ያደረገ ነው። 90 በመቶ የሚሆነው የአፋር ህዝብ የሚኖረው ኢትዮጵያ ውስጥ እንደመሆኑ መጠን አልፎ ተርፎም የኢትዮጵያ አፋሮች የራሳቸው ክልልና አስተዳደር ያላቸው በመሆኑ ታሪካዊውና ባህላዊው በሶስቱም ሀገራት የሚኖሩት አፋሮች የሚተዳደሩበት ሱልጣን መቀመጫም እንዲሁ ኢትዮጵያ በመሆኗ የቡድኑ ጥያቄና የጠመንጃ ቀስት እስካሁን በስፋት ጅቡቲ በሚኖሩ አፋሮች ላይ ሆኖ ቆይቷል። ጅቡቲ ከሰሞኑን ባልተለመደ መልኩ በዚህ ቡድን ላይ ጥቃት ለመፈጸም የኢትዮጵያን አየር ክልል እስከ መጣስ ያደረሰ እርምጃ ውስጥ ለመግባት ከወትሮው ምን የተለየ ነገር ተፈጠረ የሚለው ጥያቄ ደመቅ ብሎ የሚመጣውም እዚህ ጋር ነው። መልሱ ደግሞ ከአዲስ አበባው መንግስት አዳዲስ ፍላጎቶች ጋር የተያያዘ ሊሆን እንደሚችል ነው በነገሩ ተንታኞች ዘንድ የሚታመነው። ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት ኢትዮጵያ በግፍ ተነጥቀዋለች የሚሉትን የባህር በር ጥያቄን ወደ ምስራቅ አፍሪካ ጂኦፖለቲካዊ ተዋጽኦ ማምጣት እንዳለባት ለምክር ቤት አባሎቻቸው ማብራሪያ ከሰጡበትና ይህም በሀገሪቱ መገናኛ ብዙሃን ይፋ ከተደረገበት ጊዜ አንስቶ ቀጣናው አዳዲስ ተለውጦችን ማስተናገዱ ከማንም የከባቢውን ሁኔታ ከሚከታተል ወገን የተሰወረ አይደለም። በዚያ የጠቅላይ ሚኒስትሩ ማብራሪያ ታዲያ ኢትዮጵያ ወደ ቀይ ባህር ተደራሽ ለመሆን አሏት ተብለው የተቀመጡ መንገዶች አራት ያህል ነበሩ። እነርሱም ታሪክ፣ ጂኦግራፊ፣ ኢኮኖሚና ዘር የሚሉ ነበሩ። ነገሩን ከዛሬው ጉዳያችን ጋር ለማሰናሰል ጠቃሚ ሆኖ የምናገኘውም ጠቅላይ ሚኒስትሩ በአራተኛ ደረጃ ያስቀመጡትን ነጥብ ነው። ይኸውም ዘር የሚለው ነው። አብይ ይህን ነጥብ በወቅቱ ያብራሩት እንዲህ በማለት ነበር።
ይሄ የምታዩት የአፋር triangle ይባላል። አፋሮች ጅቡቲም አሉ፣ ኢትዮጵያም አሉ፣ ኤርትራም አሉ። በ demography ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራሉ። በስመ አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ፣ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው፣ የጅቡቲ አፋሮች በውክልና መጥተው traditional መሪያቸው የሚመረጠው እዚህ አሳይታ ነው። አንድ ቋንቋ አንድ ባህል ብቻ አይደለም። መንግስት ያለበት border ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ።
ከዚህ በመነሳት መረዳት የምንችለው ሀቅ ቢኖር ኢትዮጵያ ወደ ቀይ ባህር ለመድረስ በምትሞክራቸው አማራጮች ውስጥ የአፋር ማህበረሰብን አንድነት ጉዳይ እንደ ወሳኝ መጫወቻ ካርድ ለመጠቀም ፍላጎቱ እንዳላት ነው። በተለይም ባለፈው አንድ ዓመት ተሞክሮ እምብዛም የተሳካ ከማይመስለው በሶማሌላንድ በኩል ወደ ኤደን ባህረ ሰላጤ የመድረስ ሙከራ በኋላ እስቷን በአፋር በኩል የማድረግ ደንበኛ መሻት ሊኖራት መቻሏን ብዙዎች አይጠራጠሩም። ለዚህ ደግሞ ቀደም ብለን የጠቀስነውን የአፋር አንድነትና ዲሞክራሲ አስመላሽ በምህጻረ ቃሉ ፍሩድ ታጣቂ ኃይል ንቅናቄን መጠቀም አዋጭ ሆኖ ልታገኘው ትችላለች። እዚህ ጋር ይህን ለማለት የሚያስደፍረንን የጅቡቲን ፖለቲካዊ የስልጣን አወቃቀርና የሚነሱበትን ትችቶች ብለውም ታጣቂው ቡድን ፍሩድና ቡድኑ በጅቡቲ ፖለቲካ ውስጥ ስለነበረው ተሳትፎ መለስ ብለን አንዳንድ መረጃዎችን መቃኘት የቻልን እንደሆነ ነው። አንድ ሀገረ መንግስት እንዴት ዘላቂ በሆነ መንገድ ህልውናውን ማስጠበቅ ይችላል በሚለው ጥያቄ ዙሪያ ሳይንሳዊ ትንታኔዎችን የሚያስቀምጡ ጸሐፍት ከቅኝ ግዛት በኋላ የተዋለዱ የአፍሪካ ሀገራት ህልውና አደጋ ላይ የወደቁባቸውን በርካታ ሁኔታዎች መለስ ብለው መመርመርን መርጠዋል። በምርመራቸውም የብዙዎቹ ቅኝ ገዢዎች ያሰመሩትን ካርታ ተከትለው ሀገር የሆኑ የአፍሪካ መንግስታት ህልውና የተንጠለጠለው ሀገሪቱን በሚያስተዳድረው ፓርቲ አሊያም ፓርቲውን በሚመሩ ጥቂት ግለሰቦች ብሎም በወታደራዊ ኃይሎች ላይ ሆኖ እንደሚገኝ ነው የሚያስረዱት። እንደ ሶኒያ ሌግሮሌክ ያሉ የ political science ተመራማሪዎች ደግሞ ነገሩ እንደ ጅቡቲ ካሉ ትንንሽ መንግስታት አንጻር ከታየ ሁነኛ መገለጫ የሚሆነው በአንድ ፓርቲ ህልውና ላይ መንጠልጠሉ ነው ባዮች ናቸው። እንዲህ ያለው የአገሪቱ መንግስት የፓርቲ አሰራር የሚሳለጠው ደግሞ ዝምድና በስልጣን ድልድል ውስጥ ትልቅ ሚና ሲጫወት መሆኑንም ያነሳሉ። ይህ አካሄድ ከጊዜ ወደ ጊዜ እየተወሳሰበ ሲመጣ ደግሞ የፖለቲካ መሪዎቹ ሀገሪቱን እንደ ግል ንብረታቸው መቁጠር ይጀምራሉ በማለት በሳይንሳዊ መጠሪያው neo patrimonial የሚባለው ስርዓት ሊሰፍን የመቻል እድሉን አድምቀው ይናገራሉ። በጅቡቲም ፕሬዝዳንቱና የእርሳቸው ዘመዶች ቁልፍ የሚባሉትን የፖለቲካና የንግድ ስልጣን ማማዎች ተቆናጠው በመያዛቸው እንዲህ ባለው ስያሜ የሚጠራ አገዛዝ መስፈኑን መጠራጠር አይገባም የሚሉ በርካቶች ናቸው። ጅቡቲ ውስጥ ያሉት ሁለቱ ዋና ዋና ብሔረሰቦች ሶማሌና አፋር በሀገሪቱ political ታሪክ ውስጥ በተለያዩ አስቸጋሪ ተለውጦች ውስጥ ከማለፋቸው የተነሳም የሀገሪቱ ፕሬዝዳንት ሁሌም ከሶማሌ ብሔረሰብ፣ ጠቅላይ ሚኒስትሩ ደግሞ አፋር መሆንን ግድ ያደረገ ስርዓት ሲነብር ቢቆይም ይህ ነባር አሰራር ከፍ ብለን በጠቀስነው ዝምድናን ማዕከል ባደረገው የስልጣን ቅርምት ምክንያት አሁን ላይ የሀገሪቱም ጠቅላይ ሚኒስትር ሳይቀር የፕሬዝዳንቱ ዘመድ የሚሆኑበትን ስስት ወደ መፍጠር ተሸምቅቆ እናገኘዋለን። አሁን ላይ የጅቡቲው ፕሬዝዳንት ዘመዶች የጅቡቲን ኢኮኖሚ 46.6% በሚሸፍነው የወደብና ሎጂስቲክ ኢንዱስትሪ ውስጥ ቁልፍ ቁልፍ ቦታዎችን ይዘዋል መባሉም ተጨማሪ አስረጂ ነው። በጉዳዩ ጥናትና ምርምር ያደረጉ ወገኖች የጅቡቲ መንግስት በፕሬዝዳንቱና በእርሳቸው ቤተሰብ አባላት የተያዘ የመሆኑን አሃዝ ዋቢ በማድረግም ሀገሪቱ የ neo patrimonial ስርዓት ሁነኛ መገለጫ ናት ብለው እስከ መደምደም ደርሰዋል። በጅቡቲ ከፈረንጆቹ 2003 ጀምሮ የሶማሌና የአፋር ሕዝብ ተወካይ የሆኑ ሁለት ፓርቲዎች ትልቅ ፖለቲካዊ ድምጽ በማግኘት ረገድ ስማቸው ይጠቀሳል። የመጀመሪያው The People Rally for Progress የሚባለው ሲሆን ይህ ፓርቲ አሁን ጅቡቲን የሚመሩት እስማኤል ኦመር ጊሌ በሊቀመንበርነት የሚመሩት ነው። ሁለተኛውና ሌላኛው ፓርቲ ደግሞ አሁን የጅቡቲ መንግስት በጠላትነት ፈርጆ ኢትዮጵያ ድረስ ድሮን እየላከ ሊያጠፋው የሚታገለው አንድነትና ዴሞክራሲ አስመላሽ The Front for the Restoration of Unity and Democracy ወይም በምህጻረ ቃሉ ፍሩድ የተባለው ድርጅት ነው። ይህ ድርጅት ስለ አፋር ሕዝብ ለመታገል የተቋቋሙ ሶስት ፓርቲዎች ውህድ ሲሆን ለመጀመሪያ ጊዜ በጅቡቲ መንግስት ላይ ያመፀውም በ1991 እንደ አውሮፓውያን መጨረሻ ሀገሪቱ በኢሳ ጎሳ የበላይነት ተጠቅልላለች ብሎ ካወጀ በኋላ ነበር። በዚህም ሳቢያ እስከ ፈረንጆቹ 1994 ድረስ ብቻ በጅቡቲ በተፈጠረው ነውጥና ግጭት በቁጥር 1000 የሚጠጉ ሰዎች ሕይወታቸው ሊያልፍ የቻለበት ቀውስ እንዲፈጠር ፓርቲው ምክንያት መሆኑ ይነገራል። ሆኖም በዚያው 1994 ፓርቲው ባጋጠመው ውስጣዊ ክፍፍል ለሁለት የመከፈል አደጋ ተጋረጠበት። እናም በአሊ መሐመድ ዳውድ የሚመራውና ለዘብተኛ የሚባለው ክንፍ በ December 26 ቀን 1994 አባ በተባለችው ከተማ ከመንግስት ጋር የሰላም ስምምነት ተፈራርሞ በሰላም ለመንቀሳቀስ ወደ ከተማ ሲገባ፣ ሌላኛውና በአህመድ ዲኒ አህመድ የሚመራው ክንፍ ደግሞ ስምምነቱን አውግዞ የትጥቅ ትግል ማድረጉን እንደሚቀጥል አስታወቀ። በሰሜናዊ ጅቡቲ ለ6 ቀናት ባደረገው ጉባኤም የፖለቲካ ግባችን እስኪሳካ ድረስ የትጥቅ ትግል ለማድረግ ቁርጠኝነታችንን በአንድ ድምፅ አረጋግጠናል ሲል በይፋ አስታወቀ። ፓርቲው ከተከፋፈለ በኋላና ይኸው አንደኛው ክንፍ ወደ ትጥቅ ትግል ከገባ በኋላ በጅቡቲ ሰላምና ደህንነት ላይ የራሱን ተጽዕኖዎች ሲያሳርፍም ቆይቷል። ተዋጊው ፍሩድ በተለይም በኢትዮ ኤርትራ ጦርነት ወቅት ጅቡቲ ብቸኛ የአዲስ አበባ የመሳሪያም ሆነ ሎጂስቲክ መተላለፊያ ከመሆኗ ጋር ተያይዞ አሰላለፉን ከኤርትራ መንግስት ጋር ወደ ማድረግ ገብቶ ነበር። በዚህም ሳቢያ በጦርነቱ ወቅት ከጅቡቲ ወደ ኢትዮጵያ የሚወስደውን የአቅርቦት መስመር ለመቁረጥ ሙከራ እንዲያደርግ ከኤርትራ መንግስት የጦር መሳሪያና የሎጂስቲክ ድጋፍ አግኝቷል። ጅቡቲና ኤርትራ ወደ ባላንጣነት ውስጥ ገብተው ቀጥተኛ ውጊያ እስካደረጉበት ጊዜ ድረስም ይህ ኃይል በአስመራው መንግስት እየተደገፈ እዚህም እዚያም ጥቃቶችን ለመፈጸም ሞክሯል። ሆኖም ባለፉት 20 ዓመታት ፍሩድ በጅቡቲ መንግስት ላይ ይሄ ነው የሚባል የተሳካ ትግል አድርጓል ለማለት አያስደፍርም። ሆኖም በፈረንጆቹ 2014 ግን ጅቡቲ ውስጥ ፈጸመው በተባለ የሽብር ጥቃት በቁጥር 100 የሚሆኑ ሰዎች እንዲሞቱ ማድረጉ ተመዝግቦ ይገኛል። ከዚህ ጊዜ ወዲህ ይሄ ነው የተባለ ጥቃት ሲፈጽም ያልታየ ቢሆንም በ January 2021 ማለትም ከ4 ዓመት በፊት ግን ለአንድ የአገሪቱ ፖሊስ ግድያ ምክንያት የሆነን ጥቃት ያደረሰ ሲሆን ከ2 ዓመት በፊት በ October 7 ቀን 2022 ደግሞ ጋራብቲሳን በሚገኘው የጅቡቲ ወታደራዊ ካምፕ ላይ ጥቃት ሰንዝሮ ሰባት ወታደሮችን ገድሎ አራቱን አቁስሎና ስድስቱን ደግሞ መሰወር ችሎ ነበር። ይህ ጥቃቱ ከረጅም ጊዜ በኋላ በማይገመት ስፍራ ያደረሰውና የማድረግ አቅሙንም በተጨባጭ ያሳየበት ስለነበር በጅቡቲ መንግስት ብቻ ሳይሆን ከእርሱ ተነጥሎ ሰላማዊ ትግል በሚያደርገው ፍንካቹ ጭምር በጥብቅ እስከ መወገዝ የደረሰ ነበር። ጅቡቲ ባለፉት ከ30 ከፍ ላሉ ዓመታት ከኢትዮጵያ ጋር በነበራት ጥብቅ ቁርኝት የተነሳ ፍሩድ ከጠቀስናቸው አንዳንድ ጥቃቶች የተሻገረ ይሄ ነው የሚባል ትርጉም ያለው ተጽዕኖ ማሳደር የሚችልበት የትግል ሜዳ ማግኘት ሳይችል ነበር የቆየው። ቡድኑ ከአካባቢው መንግስታት በኤርትራ ብቻ ሲደገፍ የቆየ መሆኑም ብዙ ርቀት እንዳይራመድ እግር ተወርች ሆኖበት ነበር የሚሉ ወገኖች አሉ። ባለፉት ጥቂት ዓመታት በኢትዮጵያ የመጣው የፖለቲካዊ ስርዓት ለውጥና ከፍ ብለን የጠቀስነው አዲሱ የአብይ አህመድ የባህር በር ጥያቄ ግን ይህን ቡድን በአዲስ አበባው መንግስት የሚደገፍበትን እውነታ ሳይፈጥር አልቀረም የሚለውን ጥርጣሬ ከፍ አድርጎታል። ጠቅላይ ሚኒስትር አብይ የሶስቱን የአፋር ማህበረሰቦች triangular አንድነት ጠቅሰው ለኢትዮጵያ ወደ ቀይ ባህር ቀጠና መመለስ አንድ መንገድ አድርገው የመተለማቸው እሳቤ ደግሞ ፍሩድ የተሰኘው ታጣቂ ኃይል ባለፉት 2ና 3 ዓመታት በኢትዮ ጅቡቲ ድንበር ከጅቡቲ መንግስት ጋር የሚያደርገው ግጭት እያየለ እንዲመጣ ምክንያት የሆነ ይመስላል። እዚህ ጋር ጥያቄ ሆኖ የሚመጣ ሌላ ወሳኝ ነጥብ ግን አለ። ይኸውም ይህ ታጣቂ ኃይል የአፋርን ሕዝብ አጀንዳ አንስቶ የሚያደርገው ትግል ጅቡቲ ውስጥ ባሉት አፋሮች ምን ያህል ተቀባይነት አለው የሚለው ነው። ቀደም ብለን ከጠቀስነው ባሻገር የጅቡቲን ህልውና ጥያቄ ውስጥ ከሚያስገቡ ተብለው በምሁራን ከተቀመጡ ፈተናዎች አንዱ በሰሜን ምዕራብ አካባቢ የሚኖሩ አፋሮች በሀገሪቱ political economy ውስጥ ከሚኖራቸው የተዛባ ውክልና የሚመነጭ መሆኑ ነው። በጅቡቲ ባለፉት 30 ዓመታት ሶማሌዎች የጅቡቲ ፖለቲካና ኢኮኖሚ ማዕከል መሆናቸው የሚነገር ሲሆን ፕሬዝዳንቱም ከዚሁ ብሔረሰብ የተገኙ ናቸው። አብዛኛው የጅቡቲ የኢኮኖሚ እንቅስቃሴ የሚካሄድባት የጅቡቲ ከተማ ነዋሪዎችም እንዲሁ ሶማሌዎች መሆናቸው ይጠቀሳል። ይህ እውነታ ፍሩድ ለሚያደርገው የትጥቅ እንቅስቃሴ እንደ ትልቅ ፖለቲካዊ እርሾ የሚያገለግል ሲሆን በሂደትም አፋሮች በጅቡቲ ፖለቲካ ውስጥ ተጽዕኖ መፍጠር የሚያስችላቸውን ስልጣን የመያዛቸውን ጥያቄ አግባብ ያደርገዋል። ይህ መሆኑ ደግሞ ቡድኑን ከጀርባ ደግፎ የፈለገውን ፖለቲካዊ ይሁን ጂኦፖለቲካዊ ለውጥ ለመፍጠር ፍላጎት ያለው ለሚመስለው የኢትዮጵያ መንግስት በተዘዋዋሪ ድል ይሆናል እንደማለት ነው። መጨረሻው ይህ ይሁን አይሁን እርግጠኛ መሆናቸውን መረዳት ባይቻልም የፍሩድ እያየለ የመጣ የትጥቅ እንቅስቃሴ ከፍተኛ ስጋት ውስጥ የጣለው የጅቡቲ መንግስትም ባልተለመደና ንቀት የተሞላው በሚመስል መልኩ ከሰሞኑን የኢትዮጵያን የአየር ክልል ጥሶ የድሮን ጥቃት ለመፈጸም በቅቷል። ጥቃቱ የደረሰበት ስፍራ ነዋሪ የሆኑ አንድ ዜጋ ለመገናኛ ብዙሃን በሰጡት አስተያየት ግን የጅቡቲ መንግስት ዓላማ ቡድኑ ላይ እርምጃ ከመውሰድ ያለፈ ሌላ ዓላማ ያለው ነው ባይ ናቸው። የጅቡቲ ባለስልጣናት የቡድኑ ታጣቂዎች በድንበር አካባቢ እንዳሉ በመግለጽ ታጣቂ ቡድኑን ለማጥቃት በማስመሰል የአካባቢው ነዋሪዎችን ከክልሉ በኃይል ለማስወጣት የሚያደርጉት ጥረት አንድ አካል ነው በማለትም አፋሮችን እንደ ስጋት በመቁጠር ብቻ ከፈጸሙት ከዚህ ጥቃት በስተጀርባ ስላለው የጅቡቲ መንግስት ፍላጎት ፍንጭ ለመስጠት ሞክረዋል። ነገሩ አፋሮች ላይ ያነጣጠረ መሆኑን የሚያሳብቀው ሌላኛው አስረጂ በሀገሪቱ የሚንቀሳቀሰው የጅቡቲ ሰብአዊ መብቶች ሊግ የተሰኘው የሰብአዊ መብቶች ተሟጋች ድርጅት ስለ ሁነቱ ያወጣው መግለጫ ነው። ድርጅቱ አራት ሴቶችን ጨምሮ 14 ሰዎች መገደላቸውንና ሴቶችና ሕፃናትን ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ጥቃቱ እጅግ የከፋ እንደሆነ ካስታወቀ በኋላ ድሮኖቹ ሌሊቱን ሙሉ የአርብቶ አደሮች ካምፖችን በቦምብ ማጋየታቸውን ቀጥለዋል በማለት ጥቃቱ በአፋር ሕዝብ ላይ ሆን ተብሎ የተፈጸመ የጦር ወንጀል ነው ሲል አውግዞታል። ቱርክና ቻይና ድሃ የሆነውን የአካባቢውን አርብቶ አደር ማህበረሰብ እየገደለ ላለው የጅቡቲ መንግስት ሰው አልባ አውሮፕላኖችን እስከ መቼ ያስታጥቁታል ሲልም ለጅቡቲ ወታደራዊ ኃይል የሚደረገውን የውጭ ድጋፍ ጥያቄ ውስጥ አስገብቷል። ምንም እንኳን እንዲህ ባለው የኢትዮጵያን ሉዓላዊነት በመጣስ በተፈጸመው ጥቃት ዙሪያ እስካሁን በኢትዮጵያ መንግስት በኩል የተባለ ነገር ባይኖርም እውነቱን የአዲስ አበባው መንግስት እንደ አንድ ነጥብ ማስቆጠሪያ ኩርባ ሊጠቀምበት መሞከሩ እንደማይቀር ግምታቸውን የሚያስቀምጡ ወገኖች አልጠፉም። መጪዎቹ ጊዜያት የአፍሪካ ቀንድ ትኩሳት ከሶማሊያ አፋሮች ወደሚኖሩባቸው የጅቡቲና ኤርትራ ቀጠናዎች የሚያመራ ነው የሚያስብለውም እንዲህ ያሉት ምልክቶች ናቸው በማለት ድምዳሜያቸውን ያስቀምጣሉ። የዛሬውን ጥንቅራችንን የምናጠቃልለው ግን Responsible Statecraft የተሰኘው የአሜሪካ የኦንላይን መጽሔት በቅርቡ ይዞት በወጣው ዘገባ ዳግም ወደ ነጩ ቤተ መንግስት የገቡት ዶናልድ ትራምፕ 2025 ፕሮጀክት በተሰኘው እቅድ ውስጥ ለጅቡቲ ልዩ ትኩረት ሰጥተዋል በማለት ያሰፈረውን ሀተታ በመጠኑ እዚህ ጋር በመግለጽ ይሆናል። የፕሮጀክቱ ጸሐፊዎች አሜሪካ በጅቡቲ ያላት ተሰሚነት እየተዳከመ መምጣቱን ያምናሉ። ለዚህም የቻይና ተጽዕኖ ማየል አንዱ ምክንያት መሆኑን ይገልጻሉ። ቤጂንግ በውጭ ሀገር የመጀመሪያ የጦር ሰፈሯን በ2017 በጅቡቲ መክፈቷ ደግሞ ለዚህ ትልቁ አስረጅ ሆኖ ይጠቀሳል። Responsible Statecraft መጽሔት የየመን ሀውቲ ቡድን ጉዳይ የዋሽንግተንና ስትራቴጂያዊ ፋይዳዋ ከፍተኛ የሆነችውን ትንሿን ሀገር ግንኙነት ማሻከሩን ያስነብባል። አሜሪካ በጅቡቲ ግዛት ውስጥ በመሆን በሀውቲዎች ላይ ጥቃት ለመፈጸም ያቀረበችው ጥያቄ ውድቅ መደረጉም የግንኙነቱ መሻከር መንስኤ ነው ይላል። ጅቡቲ ለዋሽንግተን ፈቃዱን ያልሰጠችው ግን ወደ ቤጂንግ በማጋደል ሳይሆን በውጭ ጉዳይ ፖሊሲዋ ምክንያት ነው የሚለው መጽሔቱ፣ የምስራቅ አፍሪካዊቷ ሀገር የበርካታ ሀገራት የጦር ሰፈር መገኛ እንደመሆኗ በየሀገራቱ የተለያየ ፍላጎት ላለመጠለፍ ገለልተኛ መሆንን እንደምትመርጥም ያብራራል። ቻይና እንደ ሌሎቹ የምዕራባውያን ሀገራት በጅቡቲ የጦር ሰፈር የገነባችው በቀይ ባህር የሚጓዙ መርከቦቿን ደህንነት ለማስጠበቅ መሆኑ ይነገራል። ቤጂንግ በጅቡቲ ትልቅ አልሚ ስትሆን እንደ ወደብና ባቡር ላሉ መሰረተ ልማቶች በቢሊዮን ዶላሮችም ታወጣለች። ጅቡቲ ከአዲስ አበባ ጋር የምትተሳሰርበትና የቻይና ግዙፍ ፕሮጀክት አካል የሆነው የባቡር መስመርና የወደብ ልማት 14.4 ቢሊዮን ዶላር ወጪ ይደረግበታል። ቻይናን እንደ ብሔራዊ ስጋት ለሚመለከተው የአሜሪካ የውጭ ጉዳይ ፖሊሲ ቤጂንግ በጅቡቲ የምታደርገውን ተሳትፎ ግን በበጎ ሊመለከተው አልቻለም። የአሜሪካ ጀነራሎች ቻይና የጦር ሰፈር እስያዊቷ ሀገር በአፍሪካ ተጽዕኖዋን ለማበርታት እየተጠቀመችበት ነው ማለታቸውንም መጽሔቱ ያስነብባል። የጅቡቲን አለመተባበር ያብጠለጠሉት የአሜሪካ የውጭ ጉዳይ ባለሙያዎች ዋሽንግተን ለዚህ መፍትሄ አድርጋ የወሰደችው በቀጠናው ሌላ ሁነኛ አጋር ማበጀት መሆኑን ይገልጻሉ። እናም በ2025 ፕሮጀክት አሜሪካ በጅቡቲ ዙሪያ ያላትን የውጭ ጉዳይ ፖሊሲ ለውጣ ለሶማሌላንድ ነጻ ሀገርነት እውቅና መስጠትን እንደ አማራጭ ይዛለች ይላሉ። ይሁን እንጂ ለሶማሌላንድ እውቅና መስጠት በተመሳሳይ ቀውስ ተሻክሮ የቆየውን ግንኙነታቸውን በቱርክ አደራዳሪነት ያለዘቡትን ኢትዮጵያና ሶማሊያ ዳግም ወደ ውጥረት ውስጥ ሊከት ይችላል የሚል ስጋት በመፍጠሩ፣ ከፍ ብለን ለመጥቀስ እንደሞከርነውና በኢትዮጵያ መንግስት በኩል በጅቡቲ አፋሮችን ማዕከል ያደረገ አዲስ የፖለቲካ ለውጥ የማድረጉን እንቅስቃሴ አሜሪካውያኑም ከጀርባ ሊደግፉ የሚችሉበት እድል ሰፊ ሊሆን ይችላል አስብሏል። ይህን በማድረግ አሜሪካ በጅቡቲ የሚታየውን የቻይና ተጽዕኖ በማርገብ በአካባቢው የሚኖራትን የኃይል የበላይነት ወደ ማስጠበቅ ውስጥ ልትገባ ትችላለች በማለት የሚናገሩ ወገኖችም አሉ። በፕሮጀክት 2025 ከየትኛውም የአፍሪካ ሀገር የትራምፕ አስተዳደር ትኩረቱን ጅቡቲ ላይ ማድረጉ ከዚህ የተሻለ አመክንዮ ሊቀርብለት አይችልም የሚለው መከራከሪያም በደማቁ የሚነሳው ለዚህ ይመስላል። ቀሪውን ጊዜ አብሮ የሚያሳየን ይሆናል። ሰላም ለሀገራችንና ለሕዝባችን።